ሩታና አብርሽ ስለሚባሉ ዩቲዩበሮች በተናገርኩበት ቪዲዮ ያ ሁሉ ስድብ ወርዶብኛል። ስለዚህ ከዚህ በኋላ አልፋታችሁም፣ ምክንያቱም ሙሉ የሚሰሩ ቪዲዮ ውሸት ስለሆነ ማለት ነው። ያንን ደግሞ እኔ ከዛሬ ጀምሬ አጋልጣለሁ። ዛሬ የማጋልጥላችሁ ግን ናሂና ውቤ ስለሚባሉ ዩቲዩበሮች ነው። ናሂና ውቤ አልተጣሉ። ምንም አይነት ጥል የለም። ምንም አይነት ፍቺ የለም። Hey ሰላም እንደምናችሁ የሳንቺ ተከታታዮች፣ አማን ነው ሁሉ ሰላም፣ እኔ ጋር ሁሉ መልካም ነው። ከዚህ ቀደም ሩታና አብርሽ ስለሚባሉ ዩቲዩበሮች ዩቲዩብ ቪዲዮ ሰርቼ ነበርና
በሩታ የተፈጸመብኝን በደል ለሕዝብ እንድታደርስልኝ ነው።
እዛ ቪዲዮ ላይ በጣም ያልተገቡ እውነት ከሰው የማይጠበቁ ስድቦች ነው ያየሁት። ለማንኛውም ቪዲዮን ጨርሳችሁ ስላላያችሁት ነው ያን ሁሉ ስድብ የሰደባችሁ። Already እኔ እንደ ማንኛውም ሰው ብሆን ኖሮ ያንን ቪዲዮ ስሰራው ምንም በቃ ሙሉ ለሙሉ እሱ ነው ብዬ ግግም ብዬ እስከ መጨረሻው የሩታ የድሮ ፍቅረኛ ነው ብዬ መጨረስ ችል ነበረ። ግን መጨረሻውን እንደ ማስተማሪያነት ነበረ የሰራሁት።
ቤተሰቦችም እናቴ አሁን በእሷ ምክንያት በጣም ታማለች እና በቃ በአጠቃላይ በቃ ወደ ቀድሞ ፍቅሬ ተመልሳ ያው ከኔ ጋር እንድትኖር ነው የምፈልገው። በቃ
እሺ በቃ ችግር የለውም፣ እንዳልኩ አስተላልፈዋለሁ። ማልቀስ ምናምን አያስፈልግም። ሁሉም ነገር አልፏል። አሁን አታልቅስ። መልካም ቀን ይሁንልህ።
አቤት ጌታዬ፣ አንተ እንዳይፋቱኝ ልጆች በኢየሱስ ስም።
አይ ምንም መፋታት የሚባል ነገር እኮ የለም። ሚዲያ ላይ እኮ ብዙ ነገር ሳክስ ነው።
ማስተማሪያነት ስል ምንድነው? ብዙ ዩቲዩበሮች እንደዚህ አቅርበው እስከ መጨረሻው በቃ ነው ብለው ገግመው ይጨርሳሉ። ነገር ግን እነዛ ዩቲዩበሮች የሚያቀርቧቸው ሰዎች fake ናቸው። ምንጊዜም ያ ራሱ ሰው አይደለም። ተነጋግረው ተመካክረው ነው የሚያቀርቡት። እናንተ እንደ እውነት አድርጋችሁ ስለምሰሙት ነበረ። ያው አንዳንዴ እኮ እውነተኛ ነገር መስራት ይሄ ነው ችግሩ። እኔ እውነተኛ ነገር ነበረ ለእናንተ የሰራሁላችሁ። ዛሬ የመጣሁበት ምክንያት ሩታና አብርሽ ስለሚባሉ ዩቲዩበሮች በተናገርኩበት ቪዲዮ ያ ሁሉ ስድብ ወርዶብኛል። ስለዚህ ከዚህ በኋላ አልፋታችሁም፣ ምክንያቱም ሙሉ የሚሰሩ ቪዲዮ ውሸት ስለሆነ ማለት ነው። ያንን ደግሞ እኔ ከዛሬ ጀምሬ አጋልጣለሁ። ዛሬ የማጋልጥላችሁ ግን ናሂና ውቤ ስለሚባሉ ዩቲዩበሮች ነው። ናሂና ውቤ የሚባሉ ዩቲዩበሮች እኔ የማውቃቸው I think ከ4 ዓመት በፊት ምናምን ናሂን አውቀዋለሁ። Live ላይ ምናምን አብረን እናወራ ነበረ ዩቲዩብ ላይ እና በጣም ምርጥ ልጅ ነው። አሁንም ናሂ በጣም ምርጥ ልጅ ነው። ያው ሚዲያ እስከሆነ ድረስ አንዳንድ ነገር እዚህ ጋር እንነጋገራለን እንጂ ናሂ በጣም ምርጥ ልጅ ነው። ምንድን ነው ዛሬ የማጋልጥላችሁ ናሂና ውቤ አልተጣሉ። ምንም አይነት ጥል የለም። ምንም አይነት ፍቺ የለም። Prank ነው። ምክንያቱ ደግሞ ምን መሰላችሁ? ናሂና ውቤ የሚለውን ቻናል ሂዳችሁ ማየት ትችላላችሁ። ከዚህ ቀደም ያው ብዙ view ይታይላቸው ነበረ። በመሀል I think አቁመው view ዋቸው በጣም ወርዷልና አሁን ላይ ደግሞ አብርሽና ሩታ የሚባሉ ዩቲዩበሮች በደንብ እየታየላቸው ነው። ቪዲዮን ማየት ትችላላችሁ። በጣም ነው ሁለቱ ዩቲዩበሮች የሚታይላቸው እና ናሂና ውቤ የግድ አብርሽና ሩታ ጋር መሄድ ነበረባቸው። ምክንያቱም view ዋቸው እየቀነሰ ስለሆነ አብርሽና ሩታ ደግሞ በደንብ እየታየላቸው ስለሆነ እነሱ ጋር ሄደን እስቲ ህዝቡን prank እናድርገው፣ ተፋተናል እንበል የሚል ሀሳብ አቀረቡ። በጠረጴዛ ዙሪያ ቁጭ ብለው፣ ይህንን እኔ ስለማቅ ነው የምነግራችሁ። በጠረጴዛ ዙሪያ ቁጭ ብለው ምሳ ምናምን እየበሉ ለምን እስቲ አሁን የእናንተን viewer ኦች ወደ እኛ ለምን አንወስዳችሁ፣ ወደ ናሂና ወደ ውቤ ማለት ነው። ምክንያቱም የእነሱ view ቀንሷላ፣ ወደ እኛ እንዲመጡ ምን ማድረግ አለብን ብሎ አሰበ ናሂ። ማድረግ ያለባቸው ናሂና ውቤ fake ፍቺ እንደተፋቱ ህዝቡ እንዲያቅ፣ የዩቲዩብ ህዝቡ ማለት ነው፣ እንዲያቅ ማድረግ ነበረባቸውና ተፋተናል ብለው እና አብርሽ ጋር ቀረቡ ማለት ነው። አዎ እና አብርሽ ደግሞ ተፋቷል ብለው ለራሳቸው audience አቀረቡ። ያው ጎበዝ actor ናት በነገራችን ላይ ውቤ። ናሂ ምርጥ actor ነው ያገኘው። ለማንኛውም እና ማልቀስ ሁሉ የሚባለውን ነገር ከየት እንዳመጡት እኔ አላቅም።
እግዚአብሔር ወይኔ መድኃኒዓለም።
እሺ ውብዬ፣ ቆይ አንዴ።
በውሸት ሰው ያለቅሳል እንደዚህ። ይሄንን የምላችሁ እንደሚታረቁና ታርቀናል ብለው እንደሚመጡ ስለማቅ ነው። ገብቷችኋል? እና የእናንተን attention ለመሳብ ነው ይሄ የተደረገው። ከዛ በቀጣይ ደግሞ ስልክ ተደወለ ለናሂ እና ናሂ በቃ ተነጫነጨ ምናምን፣ ህዝቡ ኧረ ታረቁ፣ ኧረ ስለ ልጃችሁ ብላችሁ ታረቁ። ይሄ አይደለም sense የሚሰጠው ነገር። እኔ prank ነው ያልኩበት ምክንያት የትኛው መሰላችሁ?
ትላንት ነው I think ናሂ ቲዩብ ላይ፣ የራሱ ቲዩብ ላይ ቪዲዮ ተለቀቀ። ምን አይነት ቪዲዮ? እሱ መጥቶ ስለ እሷ እያወራ እና መጨረሻ ላይ ምንድን የሆነው ስልክ ይዞ ወይኔ ሄዳለች፣ ጠፍታለች፣ ልጄን ይዛ ምና አለ።
ውብዬ፣ ቆይ ናሂ ተረጋጋ። ናሂ ተረጋጋ። ቆይ
ውብዬ፣
ቆይ ትመጣለች እኮ እዚሁ ላይ።
ለምንድን ነው ዩቲዩብ ላይ የሚለቀቀው ታዲያ? እንደዚህ የሚያስደነግጥ ነገር ከሆነ ለምን ዩቲዩብ ላይ ትለቃላችሁ እንዴ? የባልና የሚስት ፍቺ ዩቲዩብ ላይ ይለቀቃል እንዴ? ሽምግልና፣ የባልና የሚስት ተፋተው ሽምግልና እናንተ ሄዳችሁ ቪዲዮ ቀርጻችሁ ዩቲዩብ ላይ ትለቃላችሁ እንዴ? እንደዚህ ይደረጋል እንዴ? አይደረግም። So ይሄ prank ነውና እነዚህ ልጆች የምታዩቸው ዩቲዩበሮች ያው እኔ እዩዋቸው እስከ መጨረሻ ነው የምለው። በደንብ አድርጋችሁ እዩ። ደስ የሚል ነገር ነው prank ን ቁጭ ብሎ ማየት። ግን እያዘናችሁ እንደ እውነት አትዩ። እውነት የሚባል ነገር ሚዲያ ላይ የለም። ሁሉም ነገር ውሸት ነው። አንዳንዴም ሌላም ነገር ደግሞ ልንገራችሁ፣ ለሚዲያ ብቻ ብሎ የሚጋባ YouTuber ም አለ። ገብቷችኋል? በ life ኣቸው እኮ ሁለቱ ባልና ሚስት አይደሉም፣ ግን ለሚዲያ ይጋቡና ይኖራሉ በቃ አብረው። ገብቷችኋል? ለዩቲዩብ ብቻ ተብሎ ማለት ነው። እና አሁንም የምላችሁ ነገር የናሂና የውቤ prank ነው። ተመካክረው ቁጭ ብሎ ምሳ እየበሉ ተመካክረው ይህንን ነገር ብናደርግ ህዝቡ ይቀበለናል፣ ይህንን ነገር ደግሞ ብናደርግ more attention እናገኛለን ብለው ነው ያሰቡትና ምንም አሁን መጨረሻ ላይ ምንድን ነው የተደረገው? ስልኩን አየ፣ በቃ ሲሮጥ ምናምን አለቀ። ምንም እንዳ ወይኔ ቀጣዩ ቪዲዮ ምንድን ነው፣ ቀጣይ ምን ይሰሩ ይሁን፣ ምንድን ነው ቀጣይ የሚሰሩት ምናምን ብላችሁ እንድጠብቁ ማለት ነው። So ይሄንን ደግሞ በማጋለጤ አሁንም ስደቡና ስደቡኝ comment ላይ። በሰደባችሁኝ ቁጥር ምንድን ነው እናንተ አንድ ስድብ በሰደባችሁኝ ቁጥር ስለነ ሩታና ስለ አብርሽ እኔ 20 ቪዲዮ ሰራለሁ፣ አዝናለሁ። እና ስድቡን ቀንሱት፣ ደጋግሜ እንዳልመጣባችሁ ማለት ነው በእነሱ ምክንያት። ለማንኛውም ሚዲያ ላይ እየተፈጠረ ያለው ነገር በሙሉ ውሸት ነው። So ምን ልላችሁ ነው የምፈልገው፣ እናንተ አብርሽና ሩታ የምትሏቸው ሰዎች እዚህ ሚዲያ ላይ ስለ life ኣቸው የሚያሳዩት life እውነት እንዳይመስላችሁ፣ ትክክለኛ ነገር እንዳይመስላችሁ። ብዙውን ሰው ከሚዲያ ውጭ ሌላ ሰው ነው። ሚዲያ ላይ ደግሞ የተረገመ ሰው ሊሆን ይችላል። አንዳንዴ ገብቷችኋል። እኔ አሁን እዚህ ሚዲያ ላይ የተረገምኩ ሰው ሆኜ ከሚዲያ ውጭ ግን በጣም በቃ አሪፍ ጸባይ ሊኖረኝ ይችላል። ወይም ደግሞ ሚዲያ ላይ በጣም የዋህ ሰው ሆኜ ከሚዲያ ውጪ በጣም በቃ ዝገት የሆነ ጸባይ ሊኖረኝ ይችላል። እና እዚህ ሚዲያ ላይ እንደምታዩት አይደለም ሁሉም ነገር። እና አሁን ይህንን ነገር ስናገር እናንተ አሁንም እውነት መስሏችኋል፣ ገብቷችኋል። ማለቴ ናሂና ውቤ እንደተጣሉ፣ ልጃቸውን ተከፋፍለው እንደሄዱ ማለት ነው። ልጃቸውን ለውቤ ተሰጣት፣ በቃ ሂጂ አንቺ ምና የተባለን ይመሰላችኋል። እንዲህ አይነት ነገር በተአምር የለም። እንደውም አሁን አዲስ አበባ ላይ አብረው ነው ያሉት፣ ገብቷችኋል። እና ናሂም አዲስ አበባ ላይ ነው ያለው፣ አብረው ነው እየኖሩ ያሉት። እንዳልኳችሁ ይሄ የሚዲያ ሽፋን ይባላል። ስራ ነው። Already YouTuber መሆን ማለት ስራ ነውና ስራው በቀዘቀዘ ቁጥር ደግሞ የግድ ወጥታችሁ እንደዚህ አይነት ነገር ማድረግ አለባችሁ። So እናንተም ይሄ ትምህርት እንዲሆናችሁ ነው ይዤ የመጣሁት። አንዳንድ ስድቦች አይቻለሁ ዩቲዩብ ላይ። ይሄ ሰውኛ ያልሆነ ስድብ ታውቃላችሁ? ከሰው አይምሮ በላይ የሆነ ስድብ፣ በጣም የደበረኝ ስድብ አሁንም የምነግራችሁ የመኪና አደጋ ያድርስባችሁ የሚል comment አይቻለሁና እሱ ነው የታየኝ። ሌላው የምር የትኛውም comment እኔ አልታየኝም። ግን ሰው ይሄን ያህል ክፋት የሚባለውን ነገር ጥግ ደርሷል ብዬ ያሰብኩት ያንን comment ካየሁ በኋላ ነው። ለማንኛውም አንዳንዴ ሚዲያ ላይ ዩቲዩብ ላይ ምናምን ሰይጣን አለ። ሰይጣን እንደዚህ በሰው ተመስሎ ሳይሆን ራሱ ሰይጣን እንዲህ ይጽፋል መጥቶ መሰለኝ፣ የመኪና አደጋ ሁለታችሁም ላይ ያድርስባችሁ በኢየሱስ። ይህንን channel subscribe በማድረግ የደወል ምልክቱን በመንካት አዳዲስ ቪዲዮዎች በምለቅበት ሰዓት ይደርሳችኋል ማለት ነው። So እስካሁን እየተደረገ ያለው ነገር ሁሉ ሩታና አብርሽም የምትሏቸው ሰዎች prank ብለው እዚች ጋር mic ተደርጎ prank ተብሎ ይመጣሉ። ይህ እንደዚህ አይነት prank አለ እንዲህ? Mic ተሰጥቶክ ካሜራ ተደቅኖብህ እንዲህ ፊትህ ላይ እንዲህ አይነት prank አለ እንዲህ? ለማንኛውም አንዳንዴ prank ስትሰሩም የሆነ የሚመስል ነገር አድርጋችሁ ስሩ። ከዚህ በኋላ እኛ ሚዲያው ላይ መተናል። አንድ ነገር ስትሰሩ እንደዚህ ይዘን እዚህ ዝርግፍ እናደርገዋለን፣ ውሸታችሁ ማለት ነው። ስለዚህ በቻላችሁት መጠን prank የሚመስል ነገር ስሩ። አሁንም ናሂና ውቤ ብላችሁ የምትሰሩት ነገር ሙሉ ለሙሉ ውሸት እንደሆነ በቃ ምንም ግልጽ ነው። እንደዚህ መጠየቅም መጠያየቅም አይቻልም። በቃ ሙሉ ለሙሉ ውሸት ነው፣ prank ነው። ስለዚህ ለህዝቡ ወጥታችሁ prank ነው እስካሁን ድረስ የሰራ ነው፣ ምንም አይነት ሰው አልተጣላም፣ ናሂም ውቤም አልተጣሉም፣ እናንተም prank እያደረግናችሁ ነው ብላችሁ ብትናገሩ ብዬ አስባለሁ። አለበለዚያ ግን አንናገርም እስከ መጨረሻ እንቀጥላለን ካላችሁ እናንተ ሚዲያ ላይ ብቻ አይደለም እኮ ከቤት አትወጡም። እንዲህ ከቤት ተቃቅፋችሁ ስትወጡ ልትታዩ ስለምችሉ ቶሎ ቶሎ ማንም ሳይቀድማችሁ ቶሎ ተናገሩ prank ነው ብላችሁ። ነገ እንደውም ነገ ነው እሺ ቪዲዮ የምጠብቀው። ከዛሬ ካለፈ በቃ ችግር ነው በጣም። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ ተመኘው። Peace.